የሰው ልጅ ሀሳብ ያርቅልኛል፣ ድካምን ያቀልልኛል ብሎ የፈጠረውን እንደ ሰው ማሰብና መስራት የሚችል ማሽን artificial intelligence ን መጠቀም ከጀመረ ዓመታት ተቆጥረዋል። Artificial intelligence ኮምፒውተሮችና ማሽኖች እንደ ሰው ልጅ እንዲያመዛዝኑ፣ ነገሮችን እንዲገነዘቡ፣ ማንኛውንም ነገር እንዲማሩ፣ እንዲያቅዱና ፈጠራዎችን እንዲከውኑ በማድረግ የሚሰጣቸውን ተልዕኮ እንዲያሳኩ የሚያስችል ቴክኖሎጂ ነው። ይህን ቴክኖሎጂ ሰሪዎቹ ሲፈልጉ በሰው ሰውነት፣ ቅርጽ፣ አቋምና መልክ፣ ሲፈልጉ ደግሞ የሰውን ድምፅና አረማመድን ሳይቀር እንዲያስመስል ቴክኖሎጂ ነክ በሆኑ አውደ ርዕይ እንዲሁም ፊልሞች ብዙ ጊዜ ተመልክተናል። ዓለማችን artificial intelligence ን ለበርካታ አገልግሎቶች መጠቀም ከጀመረች ሰንበትበት ብላለች። አገራት በዚህ ቴክኖሎጂ እሽቅድድም ውስጥ ይገኛሉ። ለዚሁ ዓላማ ረብጣ ዶላሮችን መድበው ይንቀሳቀሳሉ። በ2023 ብቻ World AI Index ባወጣው ሪፖርት ለ artificial intelligence ዓለማችን ግማሽ ትሪሊየን ዶላር መድባለች። ምክንያቱ ደግሞ በ artificial intelligence የላቀ ደረጃ በመድረስ በቴክኖሎጂ፣ በኃይል፣ በደህንነትና በወታደራዊ መሳሪያዎች ላይ የበላይነትን ለመቆናጠጥ ነው። ሀገራት ይህን ቴክኖሎጂ ተጠቅመው ችግሮቻቸውን እየፈቱበት ይገኛሉ። የ artificial intelligence ተጽዕኖ በተለያዩ ኢንዱስትሪዎችና ዘርፎች በብዛት የተስተዋለ ነው። ከደህንነት እስከ ጦር መሳሪያ፣ ከትራንስፖርት እስከ ንግድ artificial intelligence የመኖሪያና የመስሪያ መንገድን እያሻሻለ ነው። ይህም የሰው ልጅ ሕይወትን ምንም እንኳ በአንዳንድ ወገኖች የሚነሱ ስጋቶች ቢኖሩም ቀላል እያደረገው ነው። Artificial intelligence የሰዎችን ሕይወት ቀላል የሚያደርግበት አንዱና ዋነኛው መንገድ አሰልቺና ተደጋጋሚ ስራዎችን automated በሆነ መልኩ በማዘጋጀት ነው። ለምሳሌ በንግድ ተቋማት chatbot ኦች ለኩባንያዎች የደንበኞችን ፍላጎትና የድጋፍ ጥያቄዎችን በማስተናገድ መልስ የመመለስ ስራን በመሸፈን የሰው ኃይል ወደ ሌሎች የስራ ዘርፎች እንዲሰማራ እያስቻሉ ነው። በተመሳሳይ በማምረቻው ዘርፍ ሮቦቶች ለሰው ልጆች ፈታኝና አደገኛ የሆኑ የስራ ዘርፎችን እንዲሸፍኑ በማድረግ ምርታማነት እንዲጨምር እያደረጉ ነው። በጤና አጠባበቅ ዘርፍ artificial intelligence የታካሚ ውጤቶችን ለማሻሻልና ወጪዎችን ለመቀነስ ጥቅም ላይ ይውላል። በተለይም በ medical imaging ቴክኖሎጂ እንደ MRI እና CT scan ምርመራዎች የ artificial intelligence algorithm ን በመጠቀም በሽታና በሰውነት ውስጥ ትክክል ያልሆኑ ነገሮችን በከፍተኛ ጥራት መለየት ይችላሉ። ሌላው artificial intelligence ተጨባጭ ተጽዕኖ እየፈጠረ ያለበት መስክ የትምህርት ዘርፍ ነው። በ artificial intelligence የተደገፉ የመማሪያ መድረኮች ተማሪዎች በራሳቸው ዘይቤና በፍጥነት እንዲማሩ እየረዳቸው ሲሆን ግላዊ ግብረ መልስና ምክሮችን ይሰጣሉ። በግብርናው መስክም artificial intelligence የሰብል ምርትን በማሳደግና ብክነትን በመቀነስ ጥቅም ላይ ይውላል። በ artificial intelligence የጎለበተ መሳሪያ የአፈርን እርጥበት ደረጃ፣ የሙቀት መጠን፣ ሌሎች የአካባቢ ሁኔታዎችንና አርሶ አደሮችን ለመዝራትና ለማጨድ መረጃ ላይ የተመሰረተ ውሳኔ እንዲወስኑ የሚያግዝ እውነተኛ መረጃን በመስጠትና በመከታተል ያቀርባል። በአጠቃላይ ለ artificial intelligence ሊተገበሩ የሚችሉ ዘርፎች በጣም ሰፊና የተለያዩ ናቸው። Artificial intelligence በስራና በግላዊነት ላይ ስላለው ተጽዕኖ በእርግጠኝነት ስጋቶች ቢኖሩ የዚህን ቴክኖሎጂ ጥቅሞች ግን ችላ ማለት ከባድ ነው። Artificial intelligence ን ላላደጉ ሀገራት ቅንጦት እንደሚሆን የሚሞግቱ አሉ። ነገር ግን artificial intelligence ላላደጉ ሀገራት ቅንጦት ሳይሆን የህልውናቸው ጥያቄ ሆኗል። ለዚህም ማሳያ ከሚሆኑት መካከል ያደጉ ሀገራት ለወታደራዊ እንቅስቃሴዎች artificial intelligence ን መጠቀማቸው አንዱ ማሳያ ነው። ታዲያ ኢትዮጵያም በዘርፉ ብዙ ርቀት እንደተጓዙት ሀገራት ሁሉ ከ artificial intelligence ትሩፋቶች ለመቋደስ ከተረፋት ሳይሆን ካላት ላይ ቀንሳ ለዘርፉ ማደግ ተግታ መስራት ከጀመረች ዋል አደር ብላለች። ለዚሁ ዓላማ ያግዛት ዘንድ የ Artificial Intelligence ኢንስቲትዩትን ከ3 ዓመታት በፊት በይፋ መስርታለች። የኢትዮጵያ Artificial Intelligence ኢንስቲትዩት ከተመሰረተ 3 ዓመት ያስቆጠረ ጨቅላ ቢሆንም 40ና 50 ዓመት ዕድሜ ካስቆጠሩ ተቋማት በላይ እየሰራ የሚገኝ ትልቅ ተቋም ነው። ዓለም ወደፊት ሲሄድ ወደ ኋላ መቅረት ሁልጊዜም እንደ ሀገርም እንደ ግለሰብም ተጎጂ እንደሚያደርግ የተገነዘበችው ኢትዮጵያ አምናበት ከጊዜው ጋር ለመሄድ ከቅርብ ዓመታት ወዲህ ብዙ እንቅስቃሴዎችን ማድረግ ችላለች። የኢትዮጵያ Artificial Intelligence ኢንስቲትዩት ከተቋቋመበት ጊዜ ጀምሮ የ artificial intelligence ን በረከት ለመቋደስ በርካታ ስራዎችን ሲያከናውን ቆይቷል። በሚያዝያ 8 ያስመረቀው በተቋሙ እውነተኛ ታሪክ ላይ ተመስርቶ የተሰራው አስተውሎት የሚለው ሳይንሳዊ ፊልም ተጠቃሽ ነው። አስተውሎት የተሰኘው ሳይንሳዊ ፊልም ለመጀመሪያ ጊዜ በኢትዮጵያ ታሪክ የሰው ልጅና ሮቦቶች በጥምረት የሰሩት ፊልም ነው። የኢትዮጵያ Artificial Intelligence ኢንስቲትዩት ከሰውኛ ፕሮዳክሽን ጋር በመተባበር ያዘጋጀውን አስተውሎት የተሰኘውን ሳይንሳዊ ፊልም ጠቅላይ ሚኒስትር ዶክተር አብይ አህመድ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ በርካታ የመንግስት ባለስልጣናት፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች በተገኙበት በኢትዮጵያ ንግድ ባንክ ዋና መስሪያ ቤት አዳራሽ ማስመረቁ ይታወሳል። ለመጀመሪያ ጊዜ በኢትዮጵያ በአይነቱም በይዘቱም ልዩ በሆነው ፊልም ምረቃ ላይ በኢንስቲትዩቱ የበለጸገች ሮቦት መድረኩን በመምራት ኢትዮጵያ በዘርፉ የደረሰችበት የከፍታ ጅማሮን አሳይታለች። የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋችና በምርቃት ስነ ስርዓቱ ላይ ባደረጉት ንግግር የሰው ሰራሽ አስተውሎት የተሻለ ነገን ማየት የሚያስችል ወሳኝ ቴክኖሎጂ መሆኑን አንስተዋል። እንዲሁም artificial intelligence የማሰብ፣ የመገንዘብና ምክንያታዊ የመሆን አቅምን በማዳበር በሰውኛ ጥበብ የተለያዩ ተግባራትን ማከናወን የሚያስችል መሆኑንም አብራርተዋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በጠቅላይ ሚኒስትር ዶክተር አብይ አህመድ በትልቁ እናስባለን በትንሹ እንጀምራለን በሚል መርህ የተቋቋመ ተቋም ነው። ታዲያ ከሰሞኑ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከሰውኛ ፕሮዳክሽን ጋር በመተባበር ያዘጋጀው አስተውሎት የተሰኘውና በተቋሙ እውነተኛ ታሪክ ላይ የተመሰረተው ሳይንሳዊ ፊልም ለአንድ ዓመት ተኩል ዝግጅት የተደረገበት ነው። ፊልሙ ተቋሙ ከተመሰረተ ጊዜ ጀምሮ ያጋጠሙትን ፈተናዎችና የደረሰበትን ደረጃ የሚያስቃኝ ነው። እንዲሁም በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የበለጸገችው ደስታ የተሰኘችው ሮቦት ከክቡር ዶክተር ሙላቱ አስታጥቄ ጋር በመሆን በሳይንስ ሙዚየም የሙዚቃ ድግስ ማቅረቧም የቅርብ ጊዜ ትዝታችን ነው። በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በአሁኑ ወቅት ወጣቶች አዳዲስ የፈጠራ ስራዎቻቸውን እያስተዋወቁ ትልቅ የእድል በር ተከፍቶላቸዋል። በኢትዮጵያ በተለያዩ ጊዜያት የሚዘጋጁ የ artificial intelligence አውደ ርዕይ የዘመኑ የቴክኖሎጂና የሰው ሰራሽ አስተውሎት የደረሰበትን ከፍታ ማሳያ ነው። ቴክኖሎጂ እንደ ሌላው ዘርፍ ቆሞ የሚጠብቅ አይደለም፣ ፍጥነት ይፈልጋል። ዛሬ ሰራሁና አበለጸግኩ ብሎ መኩራራትንና መቆምን አይፈቅድም። ዛሬ አዲስ የሆነው ቴክኖሎጂ በማግስቱ በተሻለ ተተክቶ ይገኛል። የዘመኑን ቴክኖሎጂ መከተል የሚያስችል ቁመና ያለው ተቋም ማቋቋም ለኢትዮጵያ መጪ ዕድል የውዴታ ግዴታ ነው። ታዲያ ሀገራት በ artificial intelligence የሚያደርጉት እሽቅድድም artificial intelligence ከቁጥጥር ውጪ ሆኖ የሰው ልጆች ስጋት እንዳይሆን በጥንቃቄና በኃላፊነት መምራት ለድርድር መቅረብ የሌለበት ጉዳይ መሆን አለበት።